መተናል ባመቱ፣ ኧረ እንደምን ሰነበቱ። የምን አባ ባመት ነው? አንተ ትናንትና መተህ አልነበር እንዴ? ወንድሜ ትናንትና ስንሰጠ የነበረው የቤተሰብ አገልግሎት ነው። ዛሬ ግን የግል ነው የምሰጠው፣ በግሌ ነው የምሰራው ዛሬ። እና ውያውዬ ልትል የምመጣው ብቻ ነው ብቻ ነው ውያውዬ የምትልልን? አይደለም። የዛሬው ገባ ብሩ የተፈለገው ለቤት ኪራይ ነውና በግሌ ነው ዛሬ የምሰራው። አሃ ጭራሽ የቤት ኪራይ የምትከፍለው በውያውዬ ብር ነው ማለት ነው። ኧረ ይመችህ አጣፍጥ። አዎ ይኸውልህ አሁን አሰራሪ ማለት ነው በግል ስንሰራ አሰራራችን የወፋፋ የወፋፋ የወለዱት ይፋፋ ምናምን ነገር የለውም። የዚህ ቤት ጌታ ጌታ ጠንበላል ምናምን እሱን አያካትትም። ቀጥታ በሙገሳ ነው። በሙገሳ ደግሞ 50 ብር። አሃ ጭራሽ ታሪፍ ወጥቶለታል። ቆይ አንተ ነህ እንዲህ መናገር ያለብህ ስንት ብር እንደምሰጥ እና ድሮስ አንተ ልትወስንልኝ ነው ስንት እንደምሰጠኝ? ምን አይነቱ ነው በእናትህ? አሁንም ምልህን ዝም ብለህ አዳምጥ። የሚገርም ሙገሳ ነው ማለት ነው። በአንድ ሙገሳ 50 ብር ነው። ልገባው ነው። እሺ እንዳረብሽ አሎ ጎረቤት የሚያቃጥል ሙገሳ ነው ፈልገው። ችግር የለውም። አሁን ዝም ብለህ አዳምጠኝ። ይኸውልህ እዚህ ማዶ አንድ ሙገሳ፣ እዛ ማዶ አንድ ሙገሳ። የዚህ ቤት ጌታ ስም ማን? ስሜ ከበደ አብዲሳ። እንዴ ይገጥማል። እንደውም የዚህ ቤት ጌታ ከበደ አብዲሳ። እንዴ አንተ ያማል እንዴ መልሰህ ስሜን ነግረኸኝ ሙገሳ ነው ልትል ነው? አይደለም brother፣ ይሄ ማለት ነው እንትን intro ነው ገባሽ አይደለም? መግቢያው ነው፣ እየገባሁት ነው ገና። ሙገሳው ደግሞ ቀጣይ ይቀጥላል። ኧረ አፍጥ ነው እንጂ ምን ሆነ ነው? ጎረቤት እንዲሰማ አድርገህ ደብለቅ አድርገህ አሪፍ ሙገሳ እንጂ። አያሳስብም። ይኸውልህ አዳም እዚህ ማዶ ኪሎ ስጋ፣ እዛ ማዶ ኪሎ ስጋ፣ የዚህ ቤት ጌታ ብርሃኑ ነጋ። ኧረ ጉድ፣ ኧረ ጉድ ሊያስጨርሰኝ ነው እንዴ አንተ ሰውዬ! ብርሃኑ ነጋ፣ ጭራሽ ብርሃኑ ነጋ። ኧረ brother ምን ሆነ ነው? ተረጋጋ። በለው ግጥም እገጥመዋለሁ እኮ እገጥመዋለሁ ይላል እንዴ? ግጣምህን ያሳጣል። ታጨርሰኝ ነው እንዴ ብርሃኑ ነጋ ጭራሽ። አሁን በእናትህ ዝም ብለህ መለውን ውረድሽ። ኧረ አንተ ሰውዬ ወደዛ ሄድልኝ በእናትህ። እንዴ ደግሞ ቤት ውስጥ ጥሬ ብር የያዘ ማንም ሰው የለም። ኧረ አያሳስብም። Mobile banking ምናምን አገልግሎት እንሰጣለን brother። ኧረ ባንክ ውስጥም ብር የለንም እባክህ። ለምን አፈታንም? ጭራሽ ደግሞ ብር ትፈልጋለህ እንዴ? እንደዚህ አስፈራርተህ አንተ ያማል እንዴ በእናትህ ሲያስጠላ። አቡ በዚህ ማለት ነበር። ቆይ ማታ እኔ የምልሽ ግን ይህ መጽሐፍ ስዕል ምናምን የለውም እንዴ በእናትህ? ኧረ ማን dictionary ነው ያልሺው? ምን ሆነሽ ነው ደግሞ መጽሐፉን ጭርት በጭርት አደረግሽው? ኧረ ምራቀ ምን አገባ አንተንም እንደዚህ እንዳልገልጥሽ ምን አገባ? ቆይ ስንተኛው ላይ ደርሰን? አባቴ እኔ ሌላ ታሪክ ውስጥ ገብቻለሁ። ሶስተኛ ጊዜ እየጨረስኩት ነው መጽሐፍ። እንዴ ቀልመሻላ brother። ምን የሚለው መጽሐፍ ነው የምታነብ? የልጆች ዓለም ነው። ኧረ እንዴት እንደሚደላ ነው የምልህ። አባ ያጣፍጥልሽ brother በእናትሽ። እኔ ራሷን ቤት ገብቼ ማለት ነው ምታተኛው ቀለበት የሚለው መጽሐፍ ሁለተኛ ጊዜ ጨርሰውና ሚስጥራዊ መንደር እንጀምራለን። የንባብ ፍቅራችን እኮ ይለያል። እንግዲህ ምንም ማድረግ አይቻልም brother። እኔ የምልሽ ግን ማን እዛ ጋር የተቀመጠው ልጅ ዝም ብሎ እኮ ነው የሚያለቅሰው። በእናትህ ምን ሆኖ ነው? አናግረው። ቆይ እስኪ ልጠይቀው በእናትህ። እውነትህን እኮ ነው brother። Peace ነው እንዴ? ምን ሆነ ነው? በሰላም ነው?
ምን ሰላም አለ ማን? ምን ሰላም አለ? እዚህ ሀገር እየኖረ ምን ሰላም አለ
እንዴ? ምን ሆነ ነው የምታለቅሰው? ለኛ ንገረን።
ያለ እሷ እንዴት ነው የምንኖረው ግን? ሞተች እኮ ሞተች እኮ ማን ሞተች?
ማን ነች የሞተችው? ምን mother ነች? እህት ነች? ማን ሞታ ነው
እንዴ? Mother ም እህትም ብላ ያዛት እናና ሞተች እኮ እናናዬ ሞተች።
አቦ ወደዛ ሂድ አቦ በእናትህ ሲያስጠላ በእናትህ። አንተ እናና ምናምን ብለህ ወንድ ልጅ አይደለ እንዴ? የአቢሳ ጋር መጽሐፍ እያነበብክ እናና ምናምን ብለህ ትነፋረቃለህ እንዴ?
እንዴ ለምን አትሆኝም አንተ እንዴ? እናና እኮ ነች በቃ ሆድ አታስብሰኝ ትሆኝ።
አቦ ወደዛ ሂድ በእናትህ ሲያስጠላ። እንደውም ደራሲዋ ማለት ነው ዘመዴ ነች ነግራኛለች። ቀጣዩ season ሲጀመር የእናና mother ም ይሞታሉ ብላኛለች።
ከምሬ ነው እንዴ?
አዎ ከምሬ ነው።
ወይኔ ወይኔ አልሰማሁም ነበር።
ኧረ ሰፈሩ ምንድን ነው ገምቷል። በስመ አብ እኛ ከሌለም በቃ የለም። ቆሻሻ አውጡ። Brother peace ነው ጠፋሽ እኮ። እኔ የምልሽ ቆሻሻ ውስጥ ሞዴስ ምናምን መክተት ይቻላል እንዴ? ትችላለህ brother ይቻላል፣ ግን ያንተ ነው አይደለ? ምን አባ ነው አፍህ የምትከፍተው? እንዳልለጥፍሽ ይኸውልህ እንዳልሰራ። ኧረ ተረጋጋ። ምን ሆነህ የምትሳደበው? በእናትህ
ወንድሜ እሱን ተውና እኔን ተባበረኝ በእናትህ። የሆነ ዕቃ ቆሻሻ ውስጥ ጠፍቶብኝ ነበር ባለፈው ካየኸው በእናትህ።
ምን ጠፍቶብሽ ነው? ምንድን ነው ይሄ? ብርና ሀብል ምናምን ነው እየገባ እድሜ ያስቸገረ።
ኧረ የሚታጠበው ዳይፐር ነው እንዴ! አምስት ጊዜ ብቻ ተጠቅሞበት ልጄ ይቺ ሰራተኛዋ አውጥታ አልጣለችው መሰለኝ።
አቦ ወደዛ ሂጂ በእናትሽ። እና አሁን እዚህ የመጣሽው እና ምን ቦንዳ ዳይፐር ፈልገሽ ነው?
በእናትህ በዚህ ጥርስ አትሳቅ፣ አያምርብህም። አሁን ፈልገልኝና የሻይ እሰጥሃለሁ። እሺ?
ኧረ በእናትሽ እኔ የውስኪ ልስጥሽና ማለት ነው ሂጂና ለልጁ ዳይፐር ቀይሪለት በእናትሽ።
እንኳን የውስኪ ልትሰጠኝ የውስኪ ጠርሙስ ማለት ነው። ይኸውልህ በቆሻሻ መልክ አውጥተህ አታውቅም። እሺ?
ኧረ እባክሽ በቃ ሙዳሽ። አንተ ወንድ ልጅ አይደለ እንዴ? ቆፍጠና አትልም? ምን ያስደነግጣል? አትደንግጥ ይላል እንዴ? በእናትህ አንተ ውሻ ነው፣ ወደዛ ውሰድ በእናትህ። ምን አይነት ነው በእናትህ?
ኧረ አባቱ ፊልም ሰራ እኮ አልታወቀም። ደግሞ ውሻ ሰው ብቻ ነው እየመረጠ የሚነክሶሽ።
አሃ አንተንም አይነክስ ስለዛ ነው እንዴ? እሺ በቃ ይመች።
ጭራሽ መልስ መለስክልኝ። ቡቺ ንከሰው
ደስ አለ። ባለቤት ወንድ ልጅ ከነማይኩ በሰላም ታገለግላለች።
እፈይ ተመስገን ተመስገን ጌታዬ፣ እፈይ ተገላገለች።
አንድ አሁን ተረጋጋና ልንጠይቅ የምንፈልጋቸው ጥያቄዎች አሉ። ባለቤት የምን ሀገር ዜጋ ነው?
ዚምባብዌ ነች ዶክተር። አማርኛ ትችላለች እንጂ በእናቷም በአባቷም በኩል ዚምባብዌ።
ያው አንተንም እንደምናይ ነው ማለት ነው። የተወለደው ልጅ ግን ነጫጭባ አይነ ጠባብ ቻይና ነው።
ተመስገን አምላኬ ሲሰጥ እኮ በደንብ አድርጎ እኮ ነው። ልማታዊ ልጅ ነው የተወለደልህ እያልከኝ ነው ዶክተር?
ወንድም እኛ እንደሱ አይደለም ማለት የፈለግነው የተወለደው ልጅ አንተ ልጅ አይደለም እያለን።
ኦ ዶክተር፣ ባለቤቴ የቻይና ዕቃ ትጠቀማለች እንጂ ከአለቋ ውጪ አንድ ቻይና አታውቅም። ይኸውልህ አትከራከረኝ። ምን ሆነው ዶክተር?
ስለዚህ በቃ የተወለደው ልጅ ያለቋ እንጂ አንተ ልጅ አይደለም ማለት ነው።
እንዴ ዶክተር፣ ከ9 ወር በፊት እኮ ነገሮች ሲፈጠሩ አብረን የነበርክ እኮ ነው የምመስለው። ኧረ ዶክተር ተፋታ፣ ምን ሆነ ነው? ኧረ ይደብራል።
ኦ ይኸውልህ ምጥ ሊሆን ራሱ እኮ ማለት ነው ቹንግ ድረስልኝ ቹንግ ድረስልኝ እያለች ነበር።
ዶክተር በቃ እንደፈለገች ትበል እንዴ። ኧረ ተወኝ እንዴ አሳድጋለሁ፣ በቃ እኔ አሳድጋለሁ ባልኩ አንተ ምን አገባ? ኧረ ተወኝ ዶክተር፣ ምን ሆነ ነው እንዴ?
እኔ ነግሬሃለሁ።
ዶክተር ኧረ በስመ አብ በአስቸኳይ መምጣት አለብህ። በጣም ትልቅ ችግር ተፈጥሯል።
አንዴ ተረጋጊ። ምን ተፈጥሮ ነው? አንዴ ተረጋጊና ንገሪኝ።
ኧረ ዶክተር ቅድም የተወለደው ቻይና ልጅ እኮ ጸጥ አለ እኮ፣ ምንም እየተንቀሳቀሰ አይደለም እንዴ።
ኧረ በስመ አብ አይ አይደል፣ ይኸውልህ ትከራከረናለህ። ልጁ ያንተ ልጅ አይደለም የቻይናው ነው፣ original አይደለም synthetic ነው እያልን እኮ ነው። በእናትህ አይ ድሜ ለምን አትረዳኝም? ስዕል ካልቻልኩ ምን ላድርግ ታዲያ?
እና ገና ለገና ስዕል ስለማችል ልሙጥ ወረቀት ለእንቁጣጣሽ ትሰጣለህ እንዴ? አንተ ሰውዬ ንቅል ነህ እንዴ? ያማል ምን ሆነህ?
ይኸውልህ አንተ ሀበሻ ነህ አይደለ? በእናትህ አይምሮ ውስጥ ስንት ሀሳብ አለ። በቃ አንዱ መርጠህ ሳልበት።
ኧረ እባክህ እንደዛ ከሆነ ደግሞ ይኸውልህ እኔ 12ኛ ክፍል ማትሪክ ወሳጅ ነኝ። ጋሽ ብርሃኑ ናቸው አይምሮ ውስጥ ያሉት፣ እሳቸው ልሳላቸው።
ቆይ እኔ የምልህ ማለት ነው አንተ episode 1 ላይ እንደዚህ ከበጠበጥከኝ episode 2 ላይ ምን ልታደርገኝ?
ኧረ እባክህ season ምናምን የለውም። ምንድን ነው የምትላት?
Episode 2 አለው በቃ አበጥብጠኝ። Episode 2 ላይ ግን አሪፍ መላ ነው የምትወርደው። የዚህኛውንም እያሰብኩ
ሰውዬ እኔ ነኝ የተመቸኝን ብር የምሰጣ። ዝም ብለህ ቀጥል
እኮ በቃ ዝም ብለህ አሁን episode 2 ውስጥ ልገባ ነው እንዳበጠብጠኝ።
ወንድሜ ዝም ብለህ የምትቀጥል ከሆነ ቀጥል።
ዝም በል በቃ በእናትህ። ይኸውልህ ሆ ብለን መጣን ሆ ብለን እማማ አሉ ብለን ሆ ብለን መጣን ሆ ብለን አባባ አሉ ብለን አበባ የሆሽ ለምለም። አምላኬ ግን ኧረ ተው ይህንን ጊዜ አታሳይኝ እያልኩ በእናትህ ኧረ ስለፈጠረ ለሴቶቹ ተውላቸው። ህዝበ ሔዋን ምን ሰርቶ ይብላ እንዴ? አይደብርም እንዴ?
አንተ ለእኔ ሲሆን ነው እንዴ? ምን ባለፈው sister መታው እያው እያላለችም ለወይ የዛኔ መላጌስታ እንዴ ላ
አሃ ለዛ ነው እንዴ ሰፈሩ ላይ መጣው። ለምን ሀበሻ ቀሚስ አልለበስክም ታዲያ? ያምርብህ ነበር እኮ ሀበሻ ቀሚስ ለብሰና በቃ እንድሰጥ።
ኧረ እባክህ እሷን የዛኔ ምን ሆያው ይስል ምን ቁንጣ ለብሰሽ ነኝ ምናምን ብላ።
ወይኔ የዛኔማ በምን እድሌ በምን እድሌ በእናትህ ቁንጣ ለብሳ ብመጣ ኖሮ አሳይ ነበር። ኧረ ከቻልክ ቀጣይ ምን ቁንጣ እንድለብስ ንገራት።
እንዴ አንተ ምን አባን ያልከው እንዴ? ናትን በአዲስ ዓመት አዲስ ሆናለሁ ብዬ ልታሳስ እንኳን አብሮ አደረሰን አባት።
በያ ሰላም ነው። እንኳን አደረሰ። አስታወስከኝ እንዴ?
ኧረ አላስታወስኩሽም፣ ግን የሆነ ቦታ አውቃለሁ።
ያኔ እንደውኑ ለፋሲካ ለሚስቴ ቤተሰቦች ጥሎሽ ይዤ ልሂድ ምናምን በግ በ2000 ብር ሽጥልኝ ስል ቆዳዋን ልሽጥልህና ወጥር አባቷን ሳላቸው ምናምን
እንዴ አስታወስኩሽ። ስንቷ ጤና ዘይት ነው ምናምን ያልከኝ ልጅ ናት።
አዎ እንዴት ነሽ? ሰላም ነሽ አይደል?
አለሁልሽ አባት።
ምንድን ነው በግ አላዋጣም እንዴ? ዶሮ ጀመር?
እባክህ ፍቅረኛዬ ከበግ ጋር እየዋልክ የበግ mood እያራመድክ ነው ምናምን ስትለኝ ፈታ።
ኧረ በስመ አብ። አይ አጣፍጥልህ ያችን ዶሮ እስቲ በእናትህ በጣም ቀልብ ወዷታልና።
ኧረ ቀልብ ወዷታል። አንተ ልታለቅጥ ነው እባክህ mood እያስ።
ኧረ ልገዛ ነው እንዴ? ይኸውልህ ለዶሮ ብቻ ማለት ነው ለዶሮ ብቻ 200 ብር መድቤ ነው የመጣው።
በያ ልክ እንዳየው እኮ ነው የገባኝ ልታለቅጥ እንደሆነ። በእናትህ አንተ አይደብርም እንዴ? 1800 ብር የሚሸጥ ዶሮ እየመረጥክ 200 ብር ትላለህ እንዴ? ትንሽ ይደብር። ምን ሆነህ ነው
እንዴ? አንተ mood ትይዛለህ እንዴ? ምን ኩስ ብላ የምጥለው ሸኖ ለጋ ነው እንዴ አንተ?
አይ እንደሱ እኮ አይደለም በእናትህ ይኸውልህ ሮብና ዓርብ እየመረጠች የጾም እንቁላል ትጥላለች። አንተ ወደዛ አይደለኝ በእናትህ።
እንዴ በጣም አንተ ምንድነው በቃ mood ያስገባ አንተ ቤት mood ያስገባ በቃ አይደለ? አንድ ነገር ልንገርህ አይደለ ፈረሰኛዋ ምን ቤት ምናምን ያደርሰኛል
ሰውዬ በእናትህ ይኸውልህ ልቧ ራሱ አፍቃሪ ነው ነው የምልህ። በቃ ይገባታል ነው የምልህ እኮ።
ኧረ እናትህ ወደዛ ሂድ በእናትህ የትንሽ ብር ጨምሬ ፈረስ አልገዛም እንዴ በእናትህ?
አይ ጊዜ ወንድም ወንድሙን በብር ይገዛ ጀመረ አይደል?
እንዴ አንተ
ምን ቤቱን ይኸው እንደምታየው ነው፣ ግን ስቶፍና ፍሪጅ አይፈቀድም፣ ክልክል ነው። በቃ እሱ ብቻ ነው የማይቻል።
ትቀልዳለህ እንዴ? የምን ኩሽና አይደል እንዴ? እንዴ ነው ስቶፍና ፍሪጅ የማይቻል?
ኦ አንተ ሰውዬ ኧረ ከኩሽና ወጣ። ለሼፍ ማከራየት እኮ ይሄ እኮ ነው ትርፉ። በቃ የምን ኩሽና ነው የምታወራው አንተ?
እንዴ አንድ ያዘው ቆይ፣ ቀጣይ እኮ ማለት ነው ሳሎንና መኝታ ክፍሉ ምናምን ታስጎበኛ ይመስላል።
ኧረ ሰው መችመች mood ይዟል። ይኸውልህ ሳሎኑም ኩሽናውም መኝታ ክፍሉም ይሄ ክፍል ነው፣ ሁሉ ነገሩ ይሄ ክፍል ነው።
ኧረ mood መያዝ 4000 ብር ከፍዬ የምከራየው 1 ሜትር በ2 ሜትር የሆነ ቤት ነው እንዴ? ትቀልዳለህ እንዴ? ምን ግድግዳውን ታደግፌ ነው ማድረው?
ኧረ እንደዚህ አይባልም። ምን ሆነ ነው እንዴ? ጎዳና ራሱ የሚያደርሰው አለ እኮ። ተመስገን ብለህ ለምን የተሰጠን አትቀበልም?
ጎዳና ይላል እንዴ? ይሄን ቤት ጎዳና በለው። ይኸው ጣሪያውን እያየውን ነበር እኮ አንተ። ባዶ እኮ ነው፣ ባዶ ነው።
Purpose ሊሆን ተብሎ የተደረገ ነገር እኮ ነው እሱ። ይኸውልህ ማታ በር ሲቆለፍ ማለት ነው በሱ በኩል ጣብለህ ትገባለህ። መብራት ኃይሎች ስራቸው የታወቀ ነው። መብራት ሲጠፋ በዛ በኩል መብራት ታገኛለህ። ውሃ ልማቶች የሚያምናቸው ዝናብ ሲዘንብ ውሃ ታገኛለህ። ደግሞ መሀል ከተማ ነው። ምን ሆነ ነው?
ኧረ መሀል ከተማ ጠላው አንተ። ጎረቤቴ እኮ ለገዳዲ እኮ ነው ይታያል። ጎረቤቴ እኮ ለገዳዲ ነው። ልንገራ የሆነ የእሳት አደጋ ቢፈጠር ራሱ ማለት ነው ከለገዳዲ ነው ውሃ የሚደፋበት።
እኔ የሚቆጨኝ እኮ ለቤተሰብ ነው ብዬ ከ5500 ብር 4000 ብር አድርጌ ማስቀነሴ እኮ ነው።
ኧረ ቤተሰብ
ልጆች ምን ተፈጥሮ ነው? ሰፈሩን በጠበጣችሁት እኮ። የምን ጭቅጭቅ ነው? ምን ተፈጥሮ ነው እንዴ?
Father አንድ ነገር ልንገሮታ፣ ቤቶን የሚያከራዩኝ ከሆነ ማለት ነው ከጀርባ ያለውን ማለት ነው የእርሻ መሬት ተፈልጓለሁ።
ትቀልዳለህ እንዴ? በ1000 ብር ተከራይተህ የምን አባ የእርሻ መሬት ነው የምፈልገው? የዘመኑ ልጅ እኮ ድሮም አይሆንም እኮ ገብቶኛል እኮ ወጠጤ ሁላ
ቤተሰብ 3000 ብር ፈርቅ።
ጤና ይስጥልኝ። የስራ ማስታወቂያ አይቼ ነበር። Well እንግዲህ ያው ፖሊስ ጣቢያችን አወዳድሮ ጥበቃ መቅጠር ይፈልጋል። አቅሙ አለኝ የምትል ከሆነ apply ማድረግ ትችላለህ። ማስረጃ አቅርበህ።
እንዴ ምን ማለት ነው? ፖሊስ ጣቢያው ነው ጥበቃ የፈለገው?
አዎ እባክህ ሌቦቹን ጭራሽ አልቻልናቸውም። ለእንቁጣጣሽ የተገፈፈ በግ ነው ሰርቀው ነው የሄዱት። ትናንትና ደግሞ ቢሮ ገብተው ካቴናና ሶስት ከስክስ ነው የሰረቁት።
ይሄ ሁላ ነገር ሲፈጠር እናንተ ምን እየሰራችሁ ነበር? ምንድን ነው እና ስራችሁ?
ትቀልዳለህ እንዴ? ሌባ እኮ ነው። ምን እንደሚያደርገን እኛ በምን እናውቃለን? በቃ የሆነ ክፍል ገባንና ሁላችንም ተደበቅን። የቤተሰብ አስተዳዳሪዎች ነን። ገባ እንደዚህ አይነት risk አንወስድም። ምን በወጣ እንደዚህ አይነት
ኧረ ይላጡ የለ እንዴ ኮብልስቶን የሌለ ነው የሚላጡት። እንደዚህ ደግሞ ማለት ነው የሚላጥ ፖሊስ አጋጥሞኝ አያውቅም።
ዝም በል አንተ እንደመጣልህ ታወራለህ እንዴ? የምን አባ ኮብልስቶን ነው? ኮንስታብል ነው የሚባለው። ስንት ዓመት የለፋው በማድረግ ነው።
ኧረ ምን እሺ ነው እንዴ? የአፎ ለምታ እኮ ነው። አፎ ለምታ በቃ ምን እሺ ነው። ቀልድ ደግሞ ምን አይባትቱም እንዴ? እኔ የምለው አሁን ማለት ነው ለስራው ምንድን ነው የሚያስፈልግ?
ጎበዝ ልጅ፣ አሁን ገና ጥያቄ ጠየቅ። ይኸውልህ እኛ ጋር ልብ ነው አንደኛ እንደ ዲግሪ አድርገን የምንወስደው ልብ ነው ማለት ነው። ጠረባና ስድብ የምችል ከሆነ ደግሞ እንደ ማስተርስ አድርገን እንወስድልሃለን ማለት ነው። ገባ አይደል?
በቃ እኔ ነኝ ተቀጣሪው። ልንገሩት አይደለ ሶስቱም በአግባቡ ነው ያለኝ። ልብ ምናምን አያሳስብም ጭራሽ።
እዚህ ጋር ግን ልንጠይቅ የምንፈልገው ነገር አለ። ለፖሊስ ያለን አመለካከት ማወቅ እንፈልጋለን። ስለ ፖሊስ ምን ታስባለህ?
እንዴ ከልጅነቴ ጀምሮ በቃ ፖሊስ ሳይ ምናምን ሲያልፍ ራሱ አልቅስ አልቅስ ነው የሚለኝ። በጣም ነው የምወደው። እንደ ፖሊስ የምወደው የህብረተሰብ ክፍል የለም ነው።
አትየኝ፣ ቀጥ ብለህ ውጣ። ተነስ ነው።
አንዴ ቆይ፣ አንዴ አንዴ።
አምስተኛው መልስ ምንድን ነው?
ኧረ እጅ ከፍንጅ ምን እየሰራ ነው?
ኧረ teacher ልጅ አስኮርጀኝ እያለኝ ነው። አላስኮርጅም።
ራስህ አንድ እየጠራኝ ነበሩ አይቻለሁ።
ሰው ያሽቃብጥ የለ እንዴ?
ደግሞ ከፈተና ስር ምንድን ነው ያዝከው? አውጣ እስቲ፣ ምንድን ነው ያዝከው?
አረ ለማስደገፊያ እኮ ነው፣ exam book እኮ ነው። ምን ችግር አለ?
ኧረ ምንም ችግር የለውም። Exam book ኡንም ፈተናውንም አስቀምጠህ ውጣ። በቃ ችግር የለውም።
እሰይ ሲያንሰው ነው የተመታው። እንኳን ተያዘ።
ይሄ ሰው ነው እንዲህ ሲያንሰው።
እናንተ ግን ሰክሳችሁ እኔን አቃጣሪ እያላችሁ ነው እንዴ? ኧረ teacher እንደውም አንድ ነገር ልንገር አይደል፣ አቃጣሪ መባሌ ካልቀረ ማለት ነው። ያንን ልጅ ወረቀትን አንሳ በለው፣ ከስራ ጤሬራ ይዟል።
አንተ ወረቀትን አንሳ እስቲ።
ኧረ teacher ምንም አላ
ዝም በልና አንሳ።
አየሁ አይደል፣ አየሁ አይደል፣ እሱን ተወው። ይሄኛው ደግሞ ማለት ነው እንዳለ ሰውነቱ ላይ መልስ ጽፎ ነው የገባው። እስቲ የለበስከውን አውልቅ። የኛ ስኮፊልድ።
አንተ አውልቅ እስኪ የለበስከውን። እውነቱን ነው እንዴ?
ኧረ teacher እኔ አፍራለሁ።
መልስ ይዘህ ስትገባ አታፍርም ነበር?
ያኛ እስቲ አሁን የምነግርህ ቁጥር ላይ ደውል፣ የዛኛው ላይ ደውል እስቲ 0918 teacher።
እሺ አንድ ጊዜ 0918 ብቻ ስልክ የሚያዛልህ ልትለኝ እንደውም ብቻ
98 93። እኮ ያው ታዳምጣለህ፣ ምን እንደምታዳምጥ።
ጠራ፣ ያው ጠራ ጠራ።
አየዋ አየዋ teacher፣ silent ራሱ ማድረግ አቅም የጀዝባ ማለት ነው። ስልክ ይዞ ነው የገባው። ይኸው ያኛው ልጅ ራሱ ጓደኛዬ ስለሆነ ነው የማልናገርበት እንጂ ማለት ነው። ካልሲ ውስጥ እኮ አጤራ ይዟል፣ ግን ጓደኛዬ ስለሆነ አልናገርም።
አሁን አንተኛው ስልክን አምጣ፣ አንተም አጤሬራውን አምጣ። ያቡዬ ሌላ ያየው ነገር አለ?
ሌላ እስካሁን አልደረስኩም፣ ግን የደረስኩበት ካለ አሳውቃለሁ።
ችግር የለውም። አሁን ሁልሽም ውጪ፣ ያቡዬ ፈተና እንቀጥልሽ።
ታች ልጅ አታምርም በእናትህ።
አንተ ደግሞ ሁሌ በቃ እንዳደነክ፣ አንድ ቀን እንኳን ስልክ ምናምን ተቀብል አስደምመን እስቲ። ሁሌ በቃ እንዳደነክ።
ሙርት ይዛለህ እንዴ አንተ? ከምር ነው?
ኧረ አዎ በእናትህ እንዴ፣ ዛሬ እንኳን አስደምመን እስቲ፣ የሆነ ነገር ተንቀሳቀስ፣ ወንድ አይደለ እንዴ?
አረ በእናትህ እንኳን የእሷም ማለት ነው የጓደኞቿንም ተቀብዬ ከመጣሁ አንድ ላይ ማለት ነው በጥፊ ልምታ።
ኧረ አንተ ተቀበል እንጂ በእናትህ አያሳስብም፣ ምንም ችግር የለውም።
መድብ።
መድብ፣ ችግር የለውም።
ሰላም ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እዚች ጋር የሆነ ስራ ጀምረን ነበር። አንድሪው ቴት የሚባለው ሰውዬ የኢትዮጵያ For You page ላይ እንዳይመጣ petition ለቲክቶክ እያሰባሰበን ነበርና የምትደግፉን ከሆነ ያው ስልክ ቁጥርና ፊርማ ፈልገን ነበር።
ምንድን ነው ማድረግ ያለብን?
እንዴ ምንም ችግር የለውም።
እኮ በቃ ያው እዚች ላይ ስልክ ቁጥራችሁን ጻፍ ጻፍ አድርጓትና
Website ምናምን አዘጋጅታችሁ ግን ብንቃወም በጣም አሪፍ ነበር። እንደዛ ቢሆን
ይኸው እዚህ ላይ በቃ ጻፉ፣ ችግር የለም።
ኧረ የመላጣ ሚዲያ ያገኘው ብሎ እየለፈለፈ አዛረገን እኮ።
ይህ መለፍለፍ ብቻ ነው እንዴ? በእናትህ ሲለፈልፋል ይገልጿል እንዴ? What color is your Bugatti ምናምን ይላል። ምን እኛ ኢትዮጵያ እናስገባ ማለችን እንጂ ምን ቡጋቲ መግዛት አቅቶን?
ኧረ አይደለም ጭራሽ።
አይደለም። Breathe air ምናምን ይላል። ከዚህ በፊት ሌላ ነገር ስንተነፍስ አይቶን ያውቃል?
ተገናኝተን ሲጀምር
የሌለ ነው እንዴ? ጭራሽ የሌለ ሰው እኮ ነው። እብድ እኮ ነው። ሴት ልጅ ብር ትወዳለች ምናምን ይላል። እሱ ብር ይጠላል?
አይጠላም።
አይጠላም እኮ።
ጊዜ ብር ይወዳል። ይኸው ስልክ ቁጥራችንም ፊርማችንም። እሺ።
እሺ በቃ አመሰግናለሁ። ይኸው ችግር የለውም እንዴ እናሳካዋለን።
ከጎናችሁ ነን። ይሳካል። በርቱ።
እሺ።